ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልዕ ቲዩብ ነው።
ጤና ይስጥልን የካልዕ ቤተሰቦች፣ እንደምናላችሁ። ይህ የካልዕ ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የአየር መንገዱ አስመራ ቅርንጫፍ የሂሳብ ደብተር መታገዱ በረራ ለማቆም አንዱ ምክንያት ነውም ተባለም። ወደ ኤርትራዋ ዋና ከተማ አስመራ በረራ እንዳቋረጠ ያስታወቀው የኢትዮጵያ አየር መንገድ በኤርትራ መንግስት ጫና እንደሆነም ገልጿል። በጉዳዩ ዙሪያ የምናስደምጣችሁ ይሆናል። ኢሰማጎ በአማራና ኦሮሚያ የሚፈጸሙ እገታዎችን መንግስት እንዲያስቆም ጠየቀም። ኮሚሽን መስሪያ ቤቱ ጉዳዩን በቅርበት እየተከታተለው መሆኑን ገልጾ ጉዳዩ አሳሳቢ ሁኔታ ላይ መድረሱንም ገልጿል። ዝርዝር መረጃውን እናስደምጣችኋለን። ሩሲያ በማዕከላዊ ዩክሬን በፈጸመችው ጥቃት ቢያንስ 51 ሰዎች ተገደሉ። ዩክሬን ወደ ሩሲያ ድንበር ዘልቃ መግባቷን ተከትሎ ሩሲያ እየወሰደችው ባለው የበቀል እርምጃ ይህ ጥቃት ማንም እንደማይመልሳት ማሳያ ነውም ተብሏል። ሙሉ መረጃውን በአንኳር የውጭ ዜናዎቻችን የምንመለከት ሲሆን ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። የአየር መንገዱ አስመራ ቅርንጫፍ የሂሳብ ደብተር መታገዱ በረራ ለማቆም አንዱ ምክንያት ነውም ተባለ። የኢትዮጵያ አየር መንገድ አስመራ ቅርንጫፍ የሂሳብ ደብተር ሙሉ ለሙሉ መታገዱ በረራ ለማቆም አንዱ ምክንያት እንደሆነም ተገለጸም። አየር መንገዱ ወደ ኤርትራ ዋና ከተማ አስመራ የሚያደርገውን በረራ ማቋረጡን አስመልክቶ በትላንትናው ዕለት በሰጠው መግለጫ የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው አየር መንገዱ በረራውን ከትላንት ጀምሮ መቋረጡን ገልጸው አየር መንገዱ እዚህ ውሳኔ ላይ የደረሰው በኤርትራ ውስጥ አገልግሎቱን ለመስጠት ባጋጠመው ከአቅም በላይ የሆነ የአሰራር ችግር ምክንያት እንደሆነም አመላክቷል። አየር መንገዱ ለዓመታት ተቋርጦ የነበረውን የአስመራ በረራ ከ6 ዓመታት በፊት ዳግም ካስጀመረ ጊዜ አንስቶ የደንበኞችና የኤርትራ ሲቪል አቪዬሽን ፍላጎትን ለማሟላት ሲሰራ መቆየቱንም አስታውሰው ለዚህ በተደጋጋሚ ከኤርትራ ሲቪል አቪዬሽን ሲነሱ የነበሩ ቅሬታዎችን ከመፍታት ጀምሮ የየዕለት ምልልስ ቁጥሩንም በመጨመር ሳምንታዊ የበረራ መጠኑ ወደ 15 አድጎ እንደነበርም ገልጸዋል። ከዚህ ቀደም የኤርትራ ሲቪል አቪዬሽን ከመንገደኞች ሻንጣ መዘግየት ጋር ተያይዞ ያለውን ችግር ለመፍታት 160 መቀመጫ ባለው አውሮፕላን 100 መንገደኞችን ይዞ እንዲበር መደረጉንም ገልጸው በቅርብ ጊዜም ከሀገሪቱ አቪዬሽን ባለስልጣን ድንገተኛና በቂ ማብራሪያ ያልያዘ ደብዳቤ በማህበራዊ ሚዲያ ሲዘዋወር ተመልክተናልም ብሏል። በተጨማሪም ደብዳቤው በኤርትራ ሲቪል አቪዬሽን በኩል መውጣቱን ተከትሎ በኢትዮጵያ ሲቪል አቪዬሽን በኩል በደብዳቤና በስልክ ተደጋጋሚ ሙከራ ቢደረግም ምላሽ ማግኘት እንዳልተቻለ ነው አቶ መስፍን ያነሱትም። ችግሩን ለመፍታት መፍትሄዎች ከማፈላለግ ጎን ለጎን በረራዎች ሲደረጉ መቆየታቸውን ጠቅሰው በዚሁ መሃል በኤርትራ የኢትዮጵያ አየር መንገድ ተወካይ ገንዘብ ለማስቀመጥ ወደ ባንኩ ባቀናበት ጊዜ ገንዘብ ማስቀመጥ እንደማይችል በኤርትራ ሲቪል አቪዬሽን ባለስልጣን በተጻፈ ደብዳቤ መታገዱን ባንኩ መግለጹንም ነው የተጠቆመው። አየር መንገዱ ይህን ውሳኔ ከሰማበት ጊዜ ጀምሮ ምላሽ ለማግኘት የተለያዩ ጥረቶችን ሲያደርግ ቢቆይም ምላሽ ማግኘት እንዳልቻለ አስረድተው ያለ ፍርድ ቤት ትዕዛዝ የአየር መንገዱ የሂሳብ ደብተር መዘጋት እንደማይችል በደብዳቤ ጭምር ብንገልጽም ባንኩ የተላለፈውን ውሳኔ መቀየር እንደማይችል ገልጾልናልም ብለዋል። በዚህም ምክንያት ለ30 ቀናት የአየር መንገዱ ገንዘብ ከኤርትራ ወደ ኢትዮጵያ መላክ አልተቻለም ሲሉ ገልጸው በዚሁ ምክንያት አየር መንገዱ ለሰራተኞቹና ለተለያዩ አገልግሎት ክፍያዎች መፈጸም ባለመቻሉ በረራውን ለመሰረዝ መገደዱንም ተናግረዋል። የኢትዮጵያ አየር መንገድ ደንበኞቹን ለማስተናገድ ከፍተኛ ጥረት ሲያደርግ ቢቆይም ከኤርትራ ሲቪል አቪዬሽን ባለስልጣን በጎ ምላሽ ማግኘት አልቻለምም ብለዋል።
በዚህም ምክንያት በመንገደኞች ላይ ለደረሰው መንገላታት ዋና ስራ አስፈጻሚው በአየር መንገዱ ስም ይቅርታ ጠይቀው መንገደኞች በሌሎች አየር መንገዶች እንዲስተናገዱና እንዲጓዙ የኢትዮጵያ አየር መንገድ መመሪያ ማስተላለፉንም ገልጸዋል። በአማራና ኦሮሚያ መንግስት በተስፋፋ ሁኔታ የሚፈጸሙ የሰዎች እገታን ሊቆምና ተጠያቂነትም ሊረጋገጥ ይገባል ተባለም። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ በአማራና በኦሮሚያ ክልሎች ያለውን የሰብአዊ መብቶች ሁኔታ መከታተሉን የቀጠለ ሲሆን፣ በተለይም እገታን በሚመለከት የቀረቡለትን አቤቱታዎች መነሻ በማድረግ እንዲሁም በራሱ ተነሳሽነት ተጎጂዎችን፣ የተጎጂ ቤተሰቦችን፣ ምስክሮችን እንዲሁም የመንግስት የስራ ኃላፊዎችን በማነጋገር በጉዳዩ ላይ ክትትልና ምርመራ ሲያደርግ መቆየቱን አስታውቋል። በአማራና ኦሮሚያ ክልሎች ከተራዘሙ የትጥቅ ግጭቶች ጋር ተያይዞ በአንዳንድ አካባቢዎች በተፈጠረው የሕግ ማስከበርና የመንግስት መዋቅር መላላት ሳቢያ በሰላማዊ ሰዎች ላይ በታጣቂ ኃይሎች ለዘረፋ የተደራጁ ቡድኖች እንዲሁም በአንዳንድ የመንግስት የጸጥታ አካላት አባሎች የሚፈጸሙ እገታዎች ተባብሰውና ተስፋፍተው የቀጠሉ መሆኑን የኢሰማኮ የክትትልና ምርመራ ውጤት አመላክቷል። አጋቾች ሰላማዊ ሰዎች በአብዛኛው በጉዞ ትራንስፖርት ላይ ያሉ፣ አንዳንዴም ከመኖሪያ ቤታቸው ወይንም ከስራ ቦታቸው አግተው ወዳልታወቀ ቦታ በመውሰድ ከፍተኛ የማስለቀቂያ ገንዘብ ክፍያ ይጠይቃሉ ያለው ኮሚሽኑ፣ ገንዘብ መክፈል ያልቻሉ በርካታ ታጋቾች ግድያን ጨምሮ በርካታ የሰብአዊ መብት ጥሰቶች ተፈጽሞባቸዋልም ብለዋል። እገታው በአብዛኛው እንደ ገቢ ማስገኛ የተወሰደ መሆኑን፣ በተደጋጋሚ በተንሰራፋና በተደራጀ መልኩ እንደሚፈጸም፣ አልፎ አልፎም እንደ በቀል፣ ለፖለቲካ ዓላማ ወይንም የታገተ ሌላ ሰውን ለማስለቀቅ በሚል በአጸፋ መልኩ የሚፈጸም መሆኑንም ለመረዳት ተችሏል። ይህም በሲቪል ሰዎች መሰረታዊ መብቶችና ነጻነቶች በተለይም በሕይወት የመኖር፣ የአካል ደህንነት፣ የንብረት መብትና የመዘዋወር ነጻነት ላይ ጥሰት የሚያደርስ እንዲሁም በታጋቾችና ቤተሰቦቻቸው ላይ ከፍተኛ ስነ ልቦናዊ፣ ኢኮኖሚያዊ ጉዳት የሚያስከትልና ለተራዘመ ጊዜ በፍርሃትና በስጋት ውስጥ እንዲኖሩ የሚያደርግ ነው የተባለ ሲሆን፣ በተጨማሪ ታጋች ሴቶች ለአስገድዶ መደፈርና ለተለያዩ ጾታዊ ጥቃት ይዳረጋሉ። በማህበረሰቡ ደህንነትና ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ መብቶች እንዲሁም በሕግ የበላይነት መከበር ላይ የሚያስከትለው አሉታዊ ተጽዕኖም ከፍ ያለ ነውም ተብሏል። ከሌሎች ሀገራት ተሞክሮ እንደታየው በዚህ አይነት መንገድ የሚገኝ ገንዘብ ለመሳሪያ ግዢ ሊውል የሚችል ሲሆን፣ በዚህም ምክንያት ግጭቶቹን ሊያራዝም እንዲሁም ግጭቶቹን በዘላቂነት ለማስቆም በሚደረገው ድርድር ተግዳሮት ሊሆን ይችላልም ተብሏል። ኢሰማኮ በዚህ መግለጫው ያካተታቸው የእገታ ጉዳዮች ለማሳያነት ብቻ የተመረጡ ሲሆን፣ ሌሎች በርካታ ጉዳዮችን በእገታ ስር ለሚገኙ ተጎጂዎች እንዲሁም ከእገታ ለተለቀቁ ሰዎችና ቤተሰቦቻቸው ደህንነት ሲባል ይፋ ከመደረግ ተቆጥበዋልም ነው የተባለው። በተጨማሪም በተለያዩ ምክንያቶች ምርመራቸውና ክትትላቸው ያልተጠናቀቁ የእገታ ጉዳዮች ወደፊት ሊገለጹ ይችላሉ የተባለ ሲሆን፣ በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አካባቢ ራሱን የኦሮሞ ነጻነት ሰራዊት ነኝ በማለት የሚጠራው ቡድን በተለምዶ ኦነግ ሸኔ ታጣቂዎች ከአማራ ክልል ወደ አዲስ አበባ በመጓዝ ላይ የነበሩ የህዝብ ማመላለሻ አውቶቡሶችን በማስቆም በአብዛኛው የደባርቅ ዩኒቨርሲቲ ተማሪዎች የሆኑ መንገደኞችን አግተው መውሰዳቸው የሚታወስ ሲሆን፣ ኢሰማኮ ከተለቀቁ ታጋቾችና ከታጋች ቤተሰቦች፣ ከአካባቢው አስተዳደር፣ ከመንግስት የጸጥታ ኃይሎችና ከደባርቅ ዩኒቨርሲቲ ምንጮች መረጃን ሲያሰባስብ መቆየቱን ገልጾ፣ በዕለቱ እገታ ከተፈጸመባቸው መካከል አንድ የደባርቅ ዩኒቨርሲቲ ተማሪ ስለሆነው ስታስረዳ፣ ታጣቂዎች እርሷ የተሳፈረችበትን አውቶቡስ በማስቆም ካስወረዷቸው በኋላ ብዛታቸው በግምት 15 የሚሆኑ የቀድሞ የሀገር መከላከያ ሰራዊትን ዩኒፎርም የለበሱ፣ አብዛኞቹ እጆቻቸው ላይ ከአረንጓዴና ቀይ ጨሌ የተሰራ የእጅ ጌጥ ያደረጉ ታጣቂዎች ተሽከርካሪዎቹን ከበው የነበረ መሆኑን ማየቷን፣ ተሳፋሪዎች ከተሽከርካሪዎቹ ከወረዱ በኋላ በፍጥነት እየሮጡ ወደ ጫካው እንዲገቡ መታዘዛቸውና በዚህ ወቅት የተወሰኑት ተሳፋሪዎች በተለያየ አቅጣጫ እንደሮጡ ተሽከርካሪዎቹ ከቆሙ በግምት ከ20 ደቂቃ በኋላ ከዋናው መንገድ አቅጣጫ የተኩስ ልውውጥ መስማቷንና ታጣቂዎቹ መከላከያ እየመጣ ነው በማለት ሲተኩሱ የነበረ መሆኑንና የታገቱትን ተማሪዎች እያስሮጡ ወደ ጫካ ይዘው መሄዳቸውንም አስረድታለች። ታጣቂዎቹ ታጋቾቹን ለሰዓታት በጫካ ውስጥ እንዲጓዙ ካደረጉ በኋላ ስልክና መታወቂያዎቻቸውን መሰብሰባቸውን እንዲሁም የኦሮሞ ብሔር ተወላጆችን ከሌሎች በመለየት በሁለት ቡድን ሲያደርጉ እርሷ የኦሮሞ ብሔር ተወላጅ ነን ካሉ በግምት 40 ሰዎች ከሚገኙበት ቡድን መቀላቀሏንም ገልጻለች። ይህ ከሆነ በኋላ እስከ ምሽቱ 1 ሰዓት ድረስ በእግር ጉዞ መቀጠላቸውንና አንድ የአካባቢ ነዋሪ ቤት ራት እንዲመገቡና እንዲተኙ ከተደረገ በኋላ በቀጣዩ ቀን ጠዋት ከወለጋ፣ ጅማ፣ አምቦና ሐረርጌ የመጡ ተሳፋሪዎችን በመለየት ስልክ፣ ገንዘብና መታወቂያቸውን በመመለስ እንዲሁም ከ300 እስከ 500 ብር የትራንስፖርት ገንዘብ በመስጠት የለቀቋቸው መሆኑን፣ እርሷን ጨምሮ አራት ተማሪዎችን ግን ገንዘብ የመክፈል አቅም እንዳላቸው በመተማመን እንዳስቀሯቸው፣ ከነዚህ ውስጥ ሶስት ተማሪዎች እስከ ሰኔ 29 2016 ዓ.ም ድረስ እያንዳንዳቸው 150 ሺህ ብር ከፍለው መለቀቃቸውን፣ እሷ ደግሞ ሐምሌ 2 ቀን 2016 ዓ.ም የተጠየቀችው 400 ሺህ ብር ከተከፈለ በኋላ ወደ ገበያ ከሚሄዱ የአካባቢው ነዋሪዎች ጋር ተቀላቅላ እንድትወጣ መደረጉንና ወደ አዲስ አበባ መምጣቷንም አስረድታለች። የውጭ ዜና። ሩሲያ በዩክሬን በፈጸመችው ጥቃት ቢያንስ 51 ሰዎች ተገደሉ። ሩሲያ በማዕከላዊ ዩክሬን በምትገኘው ፖልታቫ ከተማ ላይ በፈጸመችው የሚሳኤል ጥቃት ቢያንስ 51 ሰዎች ሲገደሉ 271 ሰዎች ቆስለዋልም ነው የተባለው። በጥቃቱ ወታደራዊ አካዳሚና በአቅራቢያው ያሉ ሆስፒታሎች ተመትተዋል የተባለ ሲሆን የዩክሬን የምድር ኃይሎች በጥቃቱ ወታደራዊ መኮንኖች መገደላቸውንም አረጋግጧል። የአየር ወረራ ማስጠንቀቂያ ከተሰማ በኋላ ሰዎች ወደ መጠለያ ጣቢያዎች ለመድረስ በቂ ጊዜ አላገኙም ሲል የዩክሬን መከላከያ ሚኒስቴር ያስታወቀ ሲሆን ፕሬዝዳንት ቭላዲሚር ዘለንስኪ ሩሲያ ለፈጸመችው ጥቃት ዋጋ እንደሚያስከፍሏትም ቃል የገቡ ሲሆን ዩክሬን የራሷን የረዥም ርቀት የሚሳኤል ጥቃት በማድረስ ራሷን እንድትከላከል ተጨማሪ የአየር መከላከያ ጥሪ እንዲደረግላቸው ሀገራትን ዳግም ጠይቀዋል። ሞስኮ በሰነዘረችው ጥቃት ዙሪያ የሰጠችው መረጃ ባይኖርም ጥቃቱ የደረሰበት አካባቢ በቅርበት የሚኖሩ ሰዎች ከፍንዳታው ከባድነት የተነሳ የመኖሪያ ቤቶቻቸው መስኮቶች እንደተሰባበሩም ገልጸዋል። የፖልታቫ ክልል አስተዳዳሪ ፊሊፕ ፕሮኒን ጥቃቱን ተከትሎ በሰጡት መግለጫ የሩሲያን ተንኮለኛ ድርጊት ነው ሲል የገለጸ ሲሆን አሁንም 15 ሰዎች በፍርስራሹ ውስጥ ተይዘው ይገኛሉ ተብሎ ይታሰባልም ሲል ተደምጧል። ፕሮኒን የነፍስ አድን ቡድኖች በቦታው እንዳሉና በጥቃቱ 10 የመኖሪያ ህንፃዎች መጎዳታቸውን ገልጸው የዩክሬን ቀዳማዊት እመቤት ኦሊና ዘለንስካ ጥቃቱን ለመላው ዩክሬን አስደንጋጭና አሳዛኝ ክስተት በማለት በኤክስ ገጻቸውም ላይ ለጥፈዋል። አክለውም ሩሲያ በጣም ውድ የሆነውን ነገር ከኛ እየወሰደች ነው፣ እርሱም ሕይወት ነውም ብለው ገልጸውታል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካለ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም።